በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መጽሐፈ ጤፉት። ሃይማኖታቸው የቀና የዳግማዊ አጼ ዳዊት ልጅ አጼ ዘርዓ ያዕቆብ የሰሩትን ሥራ እንናገራለን። እንደ ነገሱና ክቡር የሚሆን የጌታችንን መስቀልም እንዳመጡ፣ ሰፍነጉን፣ ከለሜዳውን፣ የእግር እንግሪት የታሰረበት ገመዱን፣ አክሊለ ሦኩን፣ የተገረፈበት ጅራፉን ወደ ሀገራችን ወደ ኢትዮጵያ እንዳመጡና ያመጡበትንም ምክንያት እንናገራለን። ግሸን ደብረ ከርቤ እየተባለች በምትጠራው በደብረ ነገሥት አስገብተው እንዳስቀመጡት እንናገራለን። ዓለም በተፈጠረ በ6927 ዓመት፣ ጌታ በተወለደ በ1427 ዓመት፣ በ1127 ዓመተ ሰማዕታት ሃይማኖታቸው የቀና የዳግማዊ ዳዊት ልጅ አጼ ዘርዓ ያዕቆብ ነገሱ። ከቅድመ አያታቸው ከአጼ ይኩኖ አምላክ ከተረፈው የመንግስት ቅባት ተቀብተው ነገሱ። ጌታ አስቀድሞ ትንቢቱን ለአቡነ ተክለ ሃይማኖት እንደነገራቸው ስመ መንግስታቸውም ቆስጠንጢኖስ ተባለ። የእስክንድርያው ሊቀ ጳጳሳት አባ ዮሐንስ ተሹሞበት በነበረ ዘመን ተቀብተው ነገሱ። በነገሱ በአራተኛው ዓመት አባቶቻችን ሊቃነ ጳጳሳቱ አባ ሚካኤልና አባ ገብርኤል፣ የደብረ ምጥማቁ ኤጲስቆጶስ አባ ዮሐንስ ወደ ኢትዮጵያ መጡ። ሁለቱም ሃይማኖታቸው ግብራቸው አንድ ነውና እንደ ሐዋርያት ሥርዓት ገንዘባቸውን በአንድ አድርገው ሲኖሩ ነበር። አባ ሚካኤል በምድረ አምሃራ፣ አባ ገብርኤል በምድረ ሸዋ ክህነት ይሰጡ ነበር። ስመ መንግስታቸው ቆስጠንጢኖስ የተባለ የእግዚአብሔር ወዳጅ የሆኑ አጼ ዘርዓ ያዕቆብም እንደ አባታቸው ዳግማዊ አጼ ዳዊት እመቤታችንን እጅግ ይወዷት ነበር። ከፍቅራቸውም ጽናት የተነሳ በኢየሩሳሌም እና በግብፅ ያደረገችውን ተአምራት አጽፈዋል። እሳቸው እግዚአብሔር ነግሠ የሚባል ስለ ቀናች ሃይማኖት የሚናገር ምዕላድ፣ ስለ ሰንበታትና በዓላትም አከባበር ድርሳናትን ደርሰዋል። የእመቤታችን የድንግል ማርያምን ክብር የሚቃወሙትንም ከሀገር አስወጥተዋቸው ከእነዚሁም በሚገባ ፍርድ የፈረዱባቸው አሉ። ከዚህም በኋላ ስመ መንግስታቸው ቆስጠንጢኖስ የተባለ ንጉሳችን ዘርዓ ያዕቆብ እንዲህ አሉ። እግዚአብሔር ባነገሰኝ በ15ኛው ዓመት በተወለድኩ በ50 ዓመት መስቀሌን በመስቀል ላይ አስቀምጥ የሚል ራእይ አየሁ አሉ። እኔም ይህ ሕልም ምን ይሆን እያልኩ አንድ ዓመት ያህል ይህኑ ሳወጣ ሳወርድ ኖርኩ። የቁስጥንጥንያው ንጉሥ ቆስጠንጢኖስ ኒቆስጣጣኑ የሚል በጸፍጸፈ ሰማይ ተጽፎ እንዳየ፣ እሱም አውስግንዮስ የሚባል የአባቱ ጃንደረባ እስኪተረጉምለት ድረስ ይህ ኒቆስጣጣኑ ብሎ የታየኝ ምን ይሆን እያለ ሲያደንቅ እንደኖረ፣ ኒቆስጣጣኑ የሚል ተጽፎ ማየትህ ይህ የመስቀል አምሳል ነው። ይኸውም በዚህ መስቀል ጠላቶችን ድል ታደርጋለህ፣ ጠላትህ መክስሚያኖስንም ድል ትነሳዋለህ ሲል ነው። እኔንም እንደ እሱ አንብር መስቀሌ በዲበ መስቀል ብሎ አሳየኝ። ከተማሩት ከሊቃውንቱ ከምሁራኑ አዋቂዎች ከሆኑ ከመንግስቴ አማካሪዎች ጠይቄ እስከምረዳ ድረስ አንድ ዓመት ኖርኩ። እነሱም ይህማ ለአባትህ እጅ መንሻ ሆኖ የመጣው የጌታችን መስቀል በመካከለኛው በመካ መዲናው ሹም እጅ አለና ያን አምጣ ሲልህ ነው ብለው ነገሩኝ። በዚህን ጊዜ መንፈሳዊ ቅናት ቀናሁ። ምታ ነጋሪት ክተት ሰራዊት ብዬ ሰራዊቴንም ሰበሰብኩ። ከዚህም በኋላ ከመካ መዲናው የአሕዛብ ሹም ከጋፍሄር ጋር ለመዋጋት አደሊዋ ድረስ ዘመትኩ። በዘመኑ የምስሩ ንጉሥ አሽሪፍ ሲሆን ጋፍሄር መካ መዲናን ይገዛ ያስተዳድር ነበር። እሱም ከእኔ ጋር ምን ያዋጋሃል አለኝ። በእኔ እጅ የተያዘውንና ያለውን የአባትህን ገንዘብ ስዕላቱን፣ ንዋየ ቅድሳቱን እሰጥሃለሁና ከእኔ ጋር አትዋጋ አለኝ። ይህን ብሎ የእጅ መንሻዬን፣ መስቀሉን፣ ሰፍነጉን፣ ከለሜዳውን፣ ሉቃስ የሳላቸውን የእመቤታችንን ስዕሎች፣ ዮሐንስ ወንጌላዊ የሳለውን ኩርዓተ ርዕሱን ስዕልና የሚካኤልን ታቦት ሰጠኝ። የመካ መዲናው ሹም ጋፍሄር እንዲህ አለኝ፣ ይህን የእጅ መንሻ ተቀብለህ ወደ ሀገርህ በፍቅር ተመለስ አለኝ። ከዚያም ከተመለስኩ በኋላ መስቀሌን በመስቀል ላይ አስቀምጥ ብሎ ያሳየኝ ሕልም ይህ ነውን ብዬ አሰብኩ። መስቀሌን በመስቀለኛ ቦታ አኑር ያለኝን ለመፈጸም መስቀለኛውን ቦታ በየት አገኘዋለሁ ብዬ 3 ዓመት የኢትዮጵያን ተራሮች ዞርኩ። ይህን ክቡር መስቀል በየት አኖረዋለሁ እያልኩ በየደረስኩበት ተራራ ላይ ይህን ክቡር የሆነ የጌታዬን መስቀል በውስጣቸው ለማስቀመጥ ብዙ ቤተ ክርስቲያን ማነጽ ጀመርኩ። ነገር ግን በየሄድኩበት የሚመራኝና የሚከተለኝ መልአክ ቅዱስ ዑራኤል ይህ ቦታ ለዚህ ክቡር መስቀል መቀመጫ ይሆን ዘንድ አልተፈቀደም አለኝ። ከ3 ዓመት በኋላ አምባሰል ከሚገኘው ቦታ ደረስኩ። ቦታዋም በመስቀል አምሳል የተቀረጸች ተራራ ናት። እኔም ታቿን ዙሪያዋን 3 ጊዜ ዞርኳት። በትዕምርተ መስቀል አምሳል ተቀርጻ በፈቃደ እግዚአብሔር ታንጻ አገኘኋት። እኔም መስቀሌን በመስቀል ላይ አስቀምጥ ያለኝ ይህ ቦታ ነውን አልኩ። ይህንኑም አብረውኝ ላሉት ለጳጳሳቱ፣ ለእነ አባ ሚካኤል፣ ለሊቃውንቱ ካህናት፣ ለመኳንንቱ ነገርኳቸው፣ አማከርኳቸው። ጳጳሳቱም መኳንንቱም አይተው በእውነት ለዚህ ክቡር መስቀል መቀመጫ የተገባ ቦታ ነው አሉኝ። ከዚህም በኋላ ገደል ከመሆኑ የተነሳ ወደ አምባው ለመግባት አቃተን። ብዙ የነገስታት ሀብት ስለነበረበት ማንም ገብቶ እንዳይዘርፈው በማለት የመግቢያው በር ጭንቀኛ በመሆኑ ንጉሥ ሊገባበት በትንሽ ጊዜ አይችልምና፣ ስለዚህም ከእግረ ደብሩ በምስራቅ በኩል ካለው ሜዳ ሰፍረን አደርን። ከዚህ በኋላ የሚመራኝና የሚከተለኝ መልአክ ቅዱስ ዑራኤል ሌሊት በራእይ ተገለጸልኝ። ተገልጾም እንዲህ አለኝ። ቀደም ሲል በደብረ ነጎድጓድ ኋላም ደብረ ነገሥት እየተባለች የምትጠራው ታላቋ ቦታ ይህች ናት። ከዛሬ ጀምሮ ወደፊት ግን ደብረ ከርቤ ትባላለች። ደብረ ነጎድጓድ የተባለችው የካህናትና የነገሥታት መኖሪያ ስለሆነች ነው። የትዕቢተኞች የመናፍቃን እግር አይረግጣትም። የከሃዲያን ከሃዲያን ማለት አንድነቱን ሶስትነቱን የሚክዱ ሊኖሩባት አይችሉም። ከአድባራት ሁሉ ከፍ ያለች የከበረች ናት። ይህችውም ደብረ ከርቤ ለእግዚአብሔር አብ እንደ ጽርሐ አርያም የሚሰለስባት የሚቀደስባት ቦታ ናት። ለእመቤታችንም እመ አምላክ እየተባለች የምትመሰገንባት ቦታ ናት። የተጸለየውን ጸሎት የተሰዋውን መሥዋዕት በነጋ በነጋ በየጊዜው ለመቀበል መንፈስ ቅዱስ ከሷ አይለይምና። ይህን ብሎ ከነገረኝ በኋላ በምስራቅ በኩል ባለው በር ግባ አለኝ። ከገባህም በኋላ ትንንሽ ሁለት አብያተ ክርስቲያናት ተሰርተው ታገኛለህ። ከሁለቱም አንዲቱ በእግዚአብሔር አብ ስም የተሰራች ናት። አንዲቱም በእመቤታችን ቅድስት ማርያም ስም የታነጸች ናት።
እነዚህም በሁለቱ ቤተ ክርስቲያን ውስጥ ያሉት ታቦቶች 514 ዓመተ ምህረት 14 ዓመተ ምህረት በአጼ ካሌብ ዘመን ፈቃደ ክርስቶስ የሚባል ባህታዊ ከሀገረ ናግራን ያመጣቸው ናቸው። የእግዚአብሔር አብና የእመቤታችን ድንግል ማርያም ታቦቶችም የመጡበት ምክንያት ግን ፈቃደ ክርስቶስ የሚባል ባህታዊ ሀገረ ናግራን ተቀምጦ ሳለ ከዚህ ቦታ ላይ በመካከሉ የእመቤታችን ማርያም ስዕል የተቀረጸበት አምደ ብርሃን ተተክሎ እንደ ፀሐይ እያበራ እንደ ነጎድጓድ ድምፅ እያሰማ ሲጠቅሰው በጸጋ ያይ ነበር። ይህችም ቦታ የቀራንዮ አምሳል እንደመሆኗ እንደ ክረምት ነጎድጓድ ድምፅ እያሰማ ይጠቅሰው ነበር። የብርሃን አምዱ በተገለጸለት ቀን እመቤታችን ድንግል ማርያም ተገልጻ ታየችው። እንዲህም አለችው፣ የእኔና የእግዚአብሔር አብን ታቦት ይዘህ ተነስ። ተነስተህም ይህን የብርሃን አምድ ተተክሎ ከጠቀሰህ ቦታ ፈጥነህ ሂድ። የእግዚአብሔር ፈቃዱ እስኪሆን ከዚያው ተቀመጥ አለችው። የእግዚአብሔር ፈቃድ እስኪሆን አለች። ታቦቶቹ በክብር የሚገለጹት በመስቀሉ ምክንያት ነውና ይህችም ቦታ ከአድባራቱ ሁሉ ተለይታ የከበረች ናትና ስሜም እስከ ዕለተ ምጽአት ያለማቋረጥ ሲመሰገን ይኖርባት ዘንድ ሰጥቶኛልና ሄደህ ተቀመጥ አለችው። አንድነቱ ሦስትነቱ ሲነገርባት እንዲኖር በመንፈስ ቅዱስ ባረካት፣ አከበራት። ስሟም ከአድባራቱ ሁሉ በላይ ሆኖ በክብር እንዲታወቅ አደረጋት። ይህን ቃል ተናግራ ካስረዳችው በኋላ ከእርሱ ተሰወረች። በዚህ ምክንያት ከአፄ ካሌብ ፈቃድ የእግዚአብሔር መልአክ ቅዱስ ዑራኤል እየመራቸው ታቦቶቹን ይዞ መጣ። እሱ ከእሱ ጋር 12 መነኮሳት አስከትሎ ነበር። ከዚህች ቦታ ገባ። እመቤታችን እንዳዘዘችው ታቦቶቹን አክብሮ ቤተ ክርስቲያን ተክሎ ብዙ ዘመን ኖረ። ከዚህም በኋላ በክብር ከዚህ ዓለም በሞት ተለየ። አጽሙንም ዝቅ ብለህ ከእግዚአብሔር አብ ቤተ ክርስቲያን ስር ተቀብሮ ታገኘዋለህ። በዚህችው ቤተ ክርስቲያን ጎን በስተ ምስራቅ በኩል ትልቅ ምንጭ ውሃ ታገኛለህ። ጌታ ከተሰቀለበት ከቀራንዮ ከተቀበረበት ከጎልጎታ አፈር አምጥተህ እርጭበት፣ አፍስበት። አብርሃ ወአጽብሃ የአክሱም ጽዮንን ቤተ መቅደስ በሚያንጹበት ጊዜ መሬቱ የላላ እና ረግረግ ስለነበረ ጌታ ከገነት አረር አምጥቶ ረጭቶላቸው ደረቅና የለሰለሰ መሬት ሆኖላቸው እንዳነጹ ለእናንተም ደረቅና የለሰለሰ መሬት ይሆንልሃል አለችው። መስቀሉ በአፋ ከተቀመጠ በኋላ በሚነሱት ትውልድ ክፋትና ኃጢአት ይህ ዓለም ያለ ጊዜው እንዳይጠፋ ለእሱ ክብር እንደሚገባ አድርገህ ነቁ ካለበት ቦታ ላይ ሰውረህ አስቀምጠው። በላዩም ላይ መንፈስ ቅዱስ እንደገለጸልህ መጠን ያማረ የተወደደ አድርገህ በእግዚአብሔር አብ ስም ቤተ ክርስቲያንን ስራ። ይህን ካስረዳኝ በኋላ መልአኩ ከእንቅልፌ ቀሰቀሰኝ። እኔም በፍጹም ደስ ተሰኝቼ ተነሳሁ። እኔም በነጋ ጊዜ ክቡር የሆነ የጌታዬን መስቀል ይዤ በ1446 ዓመተ ምህረት መስከረም 21 ቀን የእመቤታችን በዓል በሚከበርበት ዕለት በምስራቅ በኩል ወደ ተራራው ገባሁ። ገብቼም ፍጹም በሆነ ትሕትና ቦታዋን እየተዘዋወርኩ ሁለንተናዋን አየኋት። አይቼም መልአኩ እንደነገረኝ ፍጹም ትምህርተ መስቀል ሆና አገኘኋት። ታቦቶቹንም ፈቃደ ክርስቶስ የተከላቸው መሆኑን መልአኩ እንደነገረኝ ሆነው አገኘኋቸው። ጌታዬ አንብር መስቀሌ በዲበ መስቀል ብሎ ያዘዘኝ 3 ዓመት ሙሉ የዞርኩበት ምኞቴ ስለተፈጸመልኝ እኔም ሆነ ከኔ ጋር ያሉት ፈጽሞ ደስ ተሰኘን። የጌታዬ ትእዛዝና ፈቃድ ስለተፈጸመልኝ ወንዱ በሆታ ሴቱ በእልልታ ሆነን ታላቅ በዓልን ከእመቤታችን በዓል ጋር በፍጹም ደስታ አከበርን። በአባቴ ዳግማዊ አፄ ዳዊት ፍጹም ትጋትና ቆራጥነት የተገኘ የጌታዬን የወልደ እግዚአብሔር መስቀልንም በእግዚአብሔር አብ ስም በተሰራችው ቤተ ክርስቲያን ውስጥ አስቀመጥን። ከዚህ በኋላ መልአኩ እንዳዘዘኝ ከቀራንዮና ከጎልጎታ በኪደተ እግሩ ካከበራቸው ቅዱሳት መካናት በ88 ግመሎችና በ100 አጋሰስ አፈሩን አስመጣው። አባቴ አፄ ዳዊት ከቅዱሳት መካናት በ1800 ግመሎች አፈሩን አስመጥተው እንደነበር እሳቸውም የመልአኩን ትእዛዝና ቃል ለመፈጸምና የጌታቸውን በረከት እንዳይቀርብኝ ሲሉ እንዳመጡ መልአኩ እርጭበት ብሎ እንዳዘዘኝ ካመጣሁት አፈር ከምንጩ ላይ ረጨሁት። አፈሩን በረጨሁበት ጊዜ ምንጩ ደርቆ ደረቅ መሬት ሆነ። ከዚሁ ነቁ ከነበረበት ቦታ ላይም በሰው ክንድ ቁመቱም ወርዱም ልክ በልክ 40 በ40 የሆነ ጉድጓድ አስቆፈርኩ። ካመጣሁት አፈርም ከውስጡ አስገብቼ አስደለደልኩ። የጉድጓዱን ውስጥም ዙሪያውን ጽኑ በሆነና በአማረ ግንብ አስገነባው። በጉድጓዱ ውስጥ ለክቡር መስቀሉ ከለሜዳውና ለአጽመ ቅዱሳን ማረፊያ መቀመጫ ትሆን ዘንድ በአማረ በተወደደ በወርቅ በዕንቁ አስጊጬ ትንሽ ቤተ ክርስቲያን አሰራው። በመስቀሉ መጠን አሰራሩ ድንቅ የሆነ ሳጥን በዕንቁ አሰርቼ መስቀሉን ሲልኩልኝ በአራት ማዕዘን የሚያዝበት አራት ሰንሰለት የያዘው ሙዳይ ነበርና መስቀሉን ከነሙዳዩ ከዚሁ ሳጥን ውስጥ አስቀመጥኩ። አቀማመጡንም በወርቅ ሰንሰለት በታች በላይ በቀኝ በግራ እንደ ካስማ አስይዤ ረቦ እንዲኖር አደረግኩ። መስቀሉንም ከነሳጥኑ በሁለተኛ የወርቅ ሳጥን ውስጥ አስቀመጥኩ። ስለ ክብራቸው እያንዳንዳቸውን በወርቅ ሙዳይ አድርገው ልከውልኝ ነበርና ከለሜዳውን፣ ሰፍነጉን፣ አክሊለ ሶኩን፣ የተገረፈበትን ጅራፉን፣ የግርግሪት የታሰረበት ገመዱንም ከነሙዳዩ በዚህ ሳጥን ውስጥ አስቀመጥኩ። ለበረከት ይሆናችሁ ብለው ለጌታችን እጅ መንሻ ከቀረበው ትንሽ ወርቅ ልከውልን ነበርና ከዚሁ ጋር አስቀመጥኩ። ይህን የወርቅ ሳጥን ደግሞ በሦስተኛው በብር ሳጥን ውስጥ፣ ይህንንም የብሩን ሳጥን ደግሞ በናስ ሳጥን፣ የናሱን ሳጥን በእርሳስ ሳጥን፣ የእርሳሱን ሳጥን በወርቅ ባጌጠ በእንጨት ሳጥን አጽመ ሐዋርያትን፣ አጽመ ሰማዕታትን፣ አጽመ ቅዱሳንን፣ አጽመ ቅዱሳትን አንስት ቅዱሳት አንስትን ሁሉ በወርቅ ከተለበጠው ከእንጨቱ ሳጥን ውስጥ አስቀመጥናቸው። አሁን የቆጠርናቸውን ሁሉ ሰብስቦ አንድ አድርጎ የሚይዛቸው እሱ ነውና እኒህን ሁሉ ከእንጨቱ ሳጥን ጋር በብረት ሳጥን አድርገን ለመስቀሉ መቀመጫ ብዬ ባሳነጽኳት ቤተ ክርስቲያን ውስጥ አስቀመጥኩ። የሳጥኖቹን አሰራር ግን ወደፊት እንናገረዋለን። ከዚህ በኋላ የብረት መረባርብ አሰርቼ በኖራ እያስለበጥኩ በብረት እያስጠረቅኩ ምድር ቤትና ፎቅ እንዲሆን በግንቡ ላይ አሸጋግሬ አስቀመጥኩ። ከቅዱሳት መካናት ያስመጣሁትን አፈር በዚያ ላይ አስደለደልኩ። ፈጽማ ደስ የምታሰኝ ጽድልት ብሪት የሆነች ቦታ ሆነች። ከዚህ በኋላ አጽመ ቅዱሳንን መሰረት አድርጌ እግዚአብሔር አብን ቤተ ክርስቲያን መንፈስ ቅዱስ እንዳነሳሳኝ በወርቅ በዕንቁ አስጊጬ ያማረች የተወደደች አድርጌ ሰራሁ። ያን ጊዜም ክቡር በሆነ በክርስቶስ መስቀል ኃይል መላዋ ኢትዮጵያ በብርሃን አጌጠች። ዓይነ ሥጋቸው በጨለማ ዓይነ ሕሊናቸው በድንቁርና ተሸፍኖ የነበሩ እውቀት ብርሃን ገንዘብ አደረጉ። ጽሙማነ ሥጋ በተአምራት፣ ጽሙማነ ነፍስ በትምህርት እውቀትን ገንዘብ አደረጉ። ሐንካሳነ ሥጋ በተአምራት፣ ሐንካሳነ ነፍስ በትምህርት ድህነትን ጎዳና አደረጉ። መናገር የማይችሉ በመስቀሉ ተአምራት ድነው ሕይወት ገንዘብ አደረጉ። አጋንንት በመስቀሉ ተአምራት ከሕሙማን ተለዩ፣ ሸሹ፣ ሙታንም ተነሱ። በዚህ በመስቀሉ የተፈጸመው ድንቅ ሥራ ብዙ ነው። ለምእመናኑ ማስረጃ ያህል ይህን ጻፍሁላችሁ እንጂ ሰማዩን፣ ምድሩን፣ ባህሩን፣ የብሱን የፈጠረ አምላክ ተሰቅሎ የከበረ ደሙን አፍሶበታልና በውስጥ ለሚገኘው መስቀሉ ላለበት ቤተ ክርስቲያን በር ምልክት እንዲሆኑ መስቀል ቅርጽ የተቀረጹ ሦስት ድንጋዮች በዋናው በር ፊት ለፊት አስቀመጥኩ። እኒህን ድንጋዮች ከተከልኩ በኋላ ከነሱ በውጭ እንጂ ከነሱ በውስጥ ሰው እንዳይቀበር ጽኑ ትእዛዝ አዘዝኩ፣ አዋጅ አደረግኩኝ። ዳግመኛም መልአኩ ቅዱስ ዑራኤል ደብረ ከርቤ ትባል ብሎ እንደነገረኝ ሽቱ ያረፈረፉባት፣ ሽቱ ያነጽፉባት ዘንድ አዘዝኩ። ይህችው ደብራችን ክቡር የሆነ ጌታችን ለተሰቀለበት መስቀል አምሳል ናት። ቀደም ብሎ የነገስታቱ ልጆች መቀመጫ በመሆኗ ደብረ ነገሥት ስትባል እንደነበረ አሁንም በዚሁ መሰረት ከአባቶች ከነገስታቱ ልጆች ለመንግስት የተመረጡትን ሁሉ ከዚች ቦታ ውስጥ ይቀመጡ ዘንድ አዘዝኩ። የነገስታቱ ልጆች በውስጧ ተቀምጠው እንዲማሩባት ስላዘዝኩ በጸጋ እግዚአብሔር እንደ ቀድሞው ደብረ ነገሥት ብለን ሰየምናት፣ ጠራናት። በመንግስታቸው ያሉ ነገስታቱና መሳፍንቱ በየዓመቱ እየመጡ እጅ ስለሚነሱባትና በረከት ስለሚያገኙባት፣ ሁለተኛም እኛ ደብረ ነገሥት ብለን ሰይመናት ነበርና ጳጳሳቱ፣ ካህናቱ ሽቱ ስለተረበረበባት ደብረ ከርቤ ብለው ሰየሟት። ደብረ ከርቤ ማለት መካነ መስቀል ማለት ነው። ሰሎሞን ቀደም ብሎ ምዕመናን ወደዚህ መጥተው እጅ መንሳት እንዲገባቸው ለማጠየቅ ኑ ወደ ደብረ ከርቤ እንሂድ ብሎ በመኃልዩ ተናግሯልና ደብረ ከርቤ አለ። መልአኩ አስቀድሞ ደብረ ከርቤ ትባል ብሎ እንደተናገረ ደብረ ከርቤ ብለው ሰየሟት። ቀድሞ ግን ደብረ ነጎድጓድ ትባል ነበር። ይህን ስርዓት ከልጅ ልጅ እንዲተላለፍ ብለን አዘናል፣ ጽፈናል፣ ሰርተናል። ቀደም ብሎ ፈቃደ ክርስቶስ ታምራት እያደረገችለት እየተማጸነባት ያመጣትን የእመቤታችንን ታቦት አፄ ይኩኖ አምላክ ለነገስታቱ ሴቶች ልጆች መማፀኛ ሲሉ ለይተው ቤተ ክርስቲያኗን አሰርተው ቦታይቷን ደብረ ነገሥት ብለው ሰይመው ስትኖር በጊዜ ብዛት የተነሳ ቤተ ክርስቲያኑ አርጅቶ ነበርና የዳግማዊ ዳዊት ልጅ እህቴ ንግሥት እሌኒን መንፈሳዊ ቅናት አትቀኝምን? እኔ ምን ስሰራ ታያለሽ? አንቺስ በእመቤታችን ስም የታነጸችውን ቤተ ክርስቲያን አታሳድሽምን? ብዬ አዘዝኳት። የቦታውም ርቀት እኔ ከሰራሁበት ቦታ አንስቶ ጎልማሳ ድንጋይ ወርውሮ እንደሚያደርስበት ነው። እሷም ለበጎ ነገር በጣም ቀናተኛ ነበረችና ይህችኑ ቤተ ክርስቲያን በወርቅ፣ በዕንቁ፣ በብር አስጊጻ አድሳ አሰራቻት። የእግዚአብሔር አብ ቤተ ክርስቲያንም ታቦቱ በሚገባበት መስከረም 21 ቀን 1449 ዓመተ ምህረት ጌታችን መድኃኒታችን ኢየሱስ ክርስቶስ በአንድነት በሦስትነት በዘባነ ኪሩብ እንዳለ ሆኖ መጣ። ንዕድ ክብርት ከምትሆን ከእናቱ ከእመቤታችን ቅድስት ማርያም ጋር አእላፋት መላእክት ዙሪያውን ሆነው እያመሰገኑ መጡ። ከእስክንድርያ ለመጡት ለጳጳሳቱ ለአባ ሚካኤልና ለአባ ገብርኤል፣ ለኤጲስቆጶስ ለአባ ዮሐንስ ዘደብረ ምጥማቅ፣ ለእኔም እንዲህ ብሎ ነገረኝ። አይሁድ ቀራንዮ በሚባል ሀገር በሰቀሉ ጊዜ ዑራኤል መልአክ ከጎኔ የፈሰሰውን ደሜን በብርሃን ጽዋ ተቀብሎ ይህችን ደብር ሁለመናዋን ቀድሷታል። እኔም አክብሬያታለሁ። አሁንም ዛሬም ምስጢረ መንግሥቴን የገለጽኩበትን ደብረ ታቦርን ትሁን ብዬ፣ የተሰቀልኩበትን ቀራንዮን ትሁን ብዬ፣ የተቀበርኩባት ጎልጎታን ትሁን ብዬ፣ ከስጋዋ ስጋ ከነፍሷ ነፍስ ነስቼ ሰው የሆንኩባት በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብርት የምትሆን እናቴ ተወልዳ ያደገችበትን ኢየሩሳሌምን ትሁን ብዬ አክብሬያታለሁ። ከዚች ቦታ መጥቶ የሳመ ሰው እግዚአብሔርም ኢየሩሳሌም ሄዶ እንደ ሳመ እቆጥርለታለሁ። እዚህም መጥቶ ስሞ ከእነዚህ ቤተ ክርስቲያኖች ገብቶ ሥጋዬን ደሜን የተቀበለውን ኃጢአቱን ፍቄ በኃጢአቱ ከሚፈረድበት ፍዳና መከራ ከገሃነመ እሳት አድነዋለሁ። አዲስ እንደተወለደ ሕፃን አደርገዋለሁ። ዕለቱን የተወለደ ሕፃን ምንም ርስሐተ ኃጢአት እንደሌለበት እሱንም ጽሩይ አድርጌ መንግሥተ ሰማያት አገባዋለሁ ሲል ርስቱን ጉልቱን ትቶ መንኖ መጥቶ ከዚህ የተቀመጠውን፣ በሞተም ጊዜ አምኖ ከዚህ መጥቶ የተቀበረውን እኔ በረድኤት አቅፌ የሲኦል ባሕረ እሳትን አሻግረዋለሁ። በዚህ ጊዜ ታልፋለች የማትባል የሕይወት የጽድቅ መገኛ በምትሆን ገነት መንግሥተ ሰማያትን አገባዋለሁ። ይህችንም የምሕረት አደባባይ ከሙታን ተለይቼ ከተነሳሁ በኋላ ንጹሐን ክቡራን ለሚሆኑ ደቀ መዛሙርቶቼ እኔ መሆኔን የገለጽኩባትን ጽርሐ ጽዮንን ትሁን ብዬ አክብሬያታለሁ። ፈጽሞ ደስ ይላችሁ ዘንድ ራሴን በቸርነት ለእናንተ ገልጬባታለሁና። ዳግመኛም ሁለቱን ባህሮች እንደ መከዳ ግራና ቀኝ አርጋ አጊጣ የምትታየውን ኮረብታ እንደ ደብረ ዘይት ትሁን ብዬ አክብሬያታለሁ። እናንተም በንጽሐ ልቡና በፍቅር በአንድነት ሆናችሁ ምህላ በምትይዙበት ጊዜ ጸሎታችሁን በዚህችው ቦታ ላይ አድርጉ። እኔም እስከ ዓለም ፍጻሜ ድረስ ሁልጊዜ በፍቅር በአንድነት ሆናችሁ በዚህች ቦታ ላይ የምታቀርቡትን ልመናችሁን እሰማለሁ። ምኞታችሁንም ሁሉ ፈጽምላችኋለሁ። ከጥቂት ቀን በኋላ ከዚችው ቦታ ላይ አንዲት የወይራ ተክል ዛፍ በቅላ ተገኘች። ይህችም ወይራ እስካሁን ድረስ ጌታችን ለሰጠን ቃል ኪዳን መታሰቢያ እንድትሆን በሰው ቁመት ልክ አለች። ከሁለቱም ባህሮች በምዕራብ በኩል ያለችውን ባህር እንደተጠመቅኩበት እንደ ዮርዳኖስ ትሁን ብዬ አክብሬያታለሁ። በዚህችም የተጠመቀ ለደዌ ሥጋው ጤና፣ ለደዌ ነፍሱ ስርየተ ኃጢአት ያገኛል ብዬ ነግራችኋለሁ። ይህን ቃል ኪዳን ከሰጠኝ በኋላ እኛንም በዓሉን ለማክበር የመጡትን ሕዝቦች ባርከን ቦታይቱንም ባረካት፣ አከበራት። ይህን ቃል ኪዳን ከሰጠን በኋላ እኛንም በዓሉንም ለማክበር የመጡትን ሕዝቦች ባረከን፣ ቦታይቱንም ባረካት፣ አከበራት። ከዚህ በኋላ በክብር በስልጣን እንደመጣ በክብር በስልጣን ወደ ሰማይ አረገ። ከዚህ በኋላ ቃል ኪዳን በሰጠን በአራተኛው ወር ጥር 21 ቀን እህቴ ንግሥት እሌኒ በእመቤታችን ስም አድሳ ያሰራቻትን ቤተ ክርስቲያን ቅዳሴ ቤቷ ሆነ። ጌታችን ኢየሱስ ክርስቶስ ባሕርየ ክብሩ እንዳለ ሆኖ ንዕድ ክብርት በምትሆን ከእናቱ ጋር አእላፍ መላእክት ዙሪያውን ሆነው እያመሰገኑት መጣ። መስከረም 21 ቀን የእግዚአብሔር አብን ቤተ ክርስቲያን ቅዳሴ ቤቱን ባከበርንበት ቀን እንደተገለጸልን ሆኖ ታየን። ይህች ቦታ እስከ ዕለተ ምጽአት ድረስ የስሜ መመስገኛ በረድኤት መገለጫዬ ናት አለን። የእናቴን አማላጅነቷን አምነው ከዚች ቦታ ውስጥ የሚኖሩትም እንደ መላእክት አደርጋቸዋለሁ። በዚችም ቤተ ክርስቲያን ውስጥ ሥጋዬን ደሜን የተቀበሉትን በእኔ ስም ደማቸውን እንዳፈሰሱ የቤተልሔም ሕፃናት ይሆናሉ። ይህችንም ቤተ ክርስቲያን እንደ እናቴ መቃብር እንደ ጌቴሴማኒ ትሁን ብዬ አክብሬያታለሁ። በችግራችሁ ጊዜ ወደ መንግሥተ ሰማያት መሸጋገሪያ መርከብ እንድትሆናችሁ ከዚህች ቤተ ክርስቲያን ሄዶ ገብቶ የተማጸነም ለዘላለም አያፍርም፣ ዋጋውን አያጣም። ለእናቴ የሰጠኋትን ይህን ቃል ኪዳን አስቦ አምኖ እናቴ ባረፈችበት ጥር 21 ቀን፣ ባረገችበት ነሐሴ 16 ቀን ከዚህች ቤተ ክርስቲያን መጥቶ እጅ የነሳውን በዓሏን ያከበረውን ለእናቴ ወገን ቤተሰብ አደርገዋለሁ። በእናቴ ስም ለታነጸችው ለዚች ቤተ ክርስቲያን ኖራ በመለወስ እንጨት በመጥረብ ድንጋይ በማቅረብ ለደከማችሁ ለእናንተም ጻሕሉን፣ ጽዋውን፣ ንዋየ ቅድሳቱን፣ መስቀሉን በመስራት በማሰራት ለደከማችሁ ለእናንተ በሰው አእምሮ ሊታሰብ የማይቻል ዓይን አይቶ ጆሮ ሰምቶ ሊመረምረው የማይቻለውን ዋጋችሁን እሰጣችኋለሁ። ስማችሁን በሕይወት መጽሐፍ እጽፍላችኋለሁ አለ። እገልጸዋለሁ ሲል ለቅድስት እናቴ ክብር ስል የሰጠኋችሁን ይህን ቃል ኪዳን የሚጠራጠር ቢኖር በከበረ ደሜ ፈሳሽነት ላከበርኩት ቅዱስ መስቀል ክብር ስል የሰጠሁትን ቃል ኪዳን ያቃለለ ቢኖር ከእኔ አንድነት የለውም። በእኔ በእናቴ ድንግል ማርያም አማላጅነት ከሚገኘው ክብር ልዩ ነው። ይህን ቃል ኪዳን ሰጥቶን በክብር በስልጣን ወደ ሰማይ አረገ። ከዚህ በኋላ በዚሁ ዓመት ነሐሴ 13 ቀን እግዚአብሔር ለአባ ሚካኤልና ለአባ ገብርኤል ተገልጾ ተነጋገራቸው እንዲህ ብሎ፣ አስቀድሞ ከአድባራቱ ሁሉ ይህችን ቦታ መርጬ እስከ ዕለተ ምጽአት ድረስ የስሜ መመስገኛ የጌትነቴ መገለጫ አደረግኳት። በዛሬው ቀን የምወደው ልጄ ይህ ነው፣ እርሱን ስሙት ብዬ የልጄን የባሕርይ ልጅነቱን በደብረ ታቦር እንደመሰከርኩለት ዛሬም በዚች ቦታ የቸርነትና የርኅራኄን ምስጢር ገለጽኩላችሁ እንዲህ ብዬ፣ በዛሬው ቀን በየዓመቱ ከዚህ ቦታ መጥቶ እጅ የሚነሳ ሁሉ አይለይም፣ ለዘላለምም አይጠፋም። እኔም ይህችን ቦታ በዛሬው ቀን እንደ ዛሬው በየወሩ በየዓመቱ ይህን ዓለም እስኪያልፍ ድረስ በረድኤት አልለያትም። ይህን ቃል ኪዳን ከሰጣቸው በኋላ ተሰውራቸው። ይህም ቃል ኪዳን እውነት እንጂ ሐሰት አለመሆኑን ጽኑ በሆነ መሐላ ነገሩን። ይህን ቃል ኪዳን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ስለሰሙና ስላገኙ አባ ሚካኤል፣ አባ ገብርኤል፣ ኤጲስቆጶሱ አባ ዮሐንስ ቀራንዮን ትሁን ብለው፣ ጎልጎታን ትሁን ብለው፣ ደብረ ታቦርን ትሁን ብለው ይህን ሥርዓት ሰሩ። ይህችን ቦታ የሚመስላት በክብር የሚተካከላት ያለ እነዚህ በቀር ሌላ ቦታ አላገኘንምና ይህችን የሥርዓት እና የቃል ኪዳን መጽሐፍ የተጠራጠረ የናቀ ሰው እድል ፈንታው ጽዋ ተርታው ወልድን ፍጡር ብሎ ክዶ በ318 ሊቃውንት እንደተለየው እንደ አርዮስ ይሁን። እኛም ጌታ ቀራንዮ ያላላትን ቀራንዮ ናት፣ ጎልጎታ ያላላትን ጎልጎታ ናት፣ ደብረ ታቦር ያላላትን ደብረ ታቦር ናት፣ ኢየሩሳሌም ያላላትን ኢየሩሳሌም ናት ብለን በማናቸውም ሁሉ ጌታ ያልሰጣትን ክብርና ስም እኛ ሰጥተን የክብር ክብር የሌላትን እንዳላት አድርገን በማይገባት ክብር አክብረናት እንደሆነ እድል ፈንታችን ጽዋ ተርታችን ጌታውን ሽጦ ከማኅበረ ሐዋርያት እንደ ይሁዳ እንደተለየው ይሁን። እድል ፈንታችን ጽዋ ተርታችን ጌታቸውን ጸልተው ተመቅኝተው እንደሰቀሉት እንደ አይሁድ ይሁን። ይህን ከጌታችን ከኢየሱስ ክርስቶስ ቃል አግኝተን የተናገርነውን ቃል ኪዳንና የሠራነውን ሥርዓት የናቀ የተለየ ይሁን ብለን አውግዘን ለይተነዋል። ሥጋውን ደሙን ስለተቀበልን የክርስቶስ አካል ማኅበር ቤተሰብ ስለተባልን ለዘላለሙ ይሁን አሜን። ለሕዝበ ክርስቲያን ነን ለሚሉ ለምእመናን ሁሉ፣ ለጳጳሳቱ፣ ለካህናቱ፣ ለነገስታቱ፣ ለመኳንንቱ፣ ለወንዶቹ ለሴቶቹም ሁሉ በየዓመቱ ከዚች ጌታችን ኢየሱስ ክርስቶስ በመስቀሉ ባርኮ በደሙ ቀድሶ ካከበራት ቦታ መጥተው ይህን ዓለም ለማዳን ጌታችን ኢየሱስ ክርስቶስ የተሰቀለበትን መስቀል እጅ ነሱ ዘንድ ይገባቸዋል።
እመቤታችንንና የከበረ መስቀሉን የሚያከብሩ ኃጢአታቸው ይሰረይላቸው ዘንድ አሜን። የጌታችን የመድኃኒታችን የኢየሱስ ክርስቶስ የክቡር መስቀሉ በረከት፣ የእናታችን የቅድስት ድንግል ማርያም አማላጅነት፣ ቃል ኪዳን፣ የእግዚአብሔር መንፈስ ቅዱስ ቸርነት በሁላችንም ላይ ይደርብን። በሕዝበ ክርስቲያኑ ላይም ለዘላለሙ ጸንቶ ይኑር። ይቆየን። አሜን።